የፌዴራልና የክልል ከፍተኛ የስራ ኃላፊዎች በማዕከላዊ ኢትዮጵያ ክልል ሆሳና ከተማ እየተከናወኑ ያሉ የልማት ስራዎች ተዘዋውረው ጎብኝተዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን፣ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ አዲሱ አረጋ፣ የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላሞ ኦቶሬና ሌሎች አመራሮች በከተማዋ የተገነቡ የሚገኙ የመንግስት መሰረተ ልማቶችን፣ የግብርና ስራዎችን እንዲሁም ሌሎች የልማት እንቅስቃሴዎች ተመልክተዋል። በዚህ ወቅት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ከአዲስ አበባ ከተማ ተሞክሮ በመውሰድ በሆሳና ከተማ እየተከናወነ ያለው የኮሪደር ልማት ህዝቡ ለልማት በባለቤትነት እየሰራ መሆኑን በተግባር ያስመሰከረ ነው ብለዋል። ርዕሰ መስተዳድሩ በአረንጓዴ አሻራና በሌማት ትሩፋት አበረታች ውጤት እየተመዘገበ መሆኑን ገልጸው በከተማዋ በቤተሰብ ደረጃ የምግብ ዋስትናን በማረጋገጥ እንደ ሀገር ከተረጂነት ለመላቀቅ የተያዘውን ግብ የሚያሳኩ ጅምሮች እንዳሉም ጠቅሰዋል። የለውጡ መንግስት የኢትዮጵያን ስብራቶች ለመጠገን ትላልቅ ኢኒሼቲቮችን እየተገበረ መሆኑን በማንሳት ላብነትም የስንዴ ልማት፣ የአረንጓዴ አሻራ መርሃ ግብርና የሌማት ትሩፋትን አንስተዋል። ላብነትም መንግስት ሀገርን ከተረጂነት ለማላቀቅ በቁርጠኝነት ወደ ስራ መግባቱን ጠቅሰው በምግብ ራስን የመቻል ግብን ማሳካት የሁሉም ተግባር ሊሆን ይገባል ነው ያሉት። ለዚህም የእርዳታ ጠባቂነት አስተሳሰብን ማስወገድ እንዲሁም በሁሉም አካባቢ ያሉ የልማት አቅሞችን ወደ ሀብት መቀየር ብልጽግናን ማረጋገጥ እንደሚገባ አስገንዝበዋል።
ከአዲስ አበባ ከተማ አስተዳደር ተሞክሮ ተወስዶ የኮሪደር ስራውን መስራት ጀምሯል። በጣም የሚገርም ነገር ያየነው ህዝቡ በራሱ ካሳ ሳይከፈላቸው ይሄንን ፕሮጀክት ገብተዋቸው በራሳቸው ጊዜ ለኮሪደር ልማት መኖሪያ ቤታቸውን፣ የተለያዩ የሱቆቹን በራሳቸውን ያለ ካሳ ያነሱበት ሁኔታና ይሄ ተሞክሮ ለሌሎች የኢትዮጵያ ከተሞች ለሁሉም አካባቢዎች ትልቅ ትምህርት ይሆናል። በአረንጓዴ አሻራ ላይ የተሰራው ስራ በጣም ትልቅ ነው። በሌማት ትሩፋት ላይ የተሰራ ያለው ስራ በጣም ትልቅ ነው። ሌሎችም ቦታዎች ላይ በከተሞች ላይ እየተሰሩ ያሉ ስራዎች የሀገራችን ታሪክ የሚቀይሩ ስራዎች ናቸው። ሁሉም አካባቢዎች ሊለማ የሚችል potential አለን፣ ሀብት አለን። እነዚህ potential ኦች ቀይረን ወደ ሀብትነት ተረጂነትን ማስወገድ እንችላለን። ብልጽግናችንን ማረጋገጥ እንችላለን።
የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አዲሱ አረጋ በበኩላቸው በሆሳና ከተማ እየተከናወኑ ያሉ የልማት ስራዎች ከሀገራዊ ግቦች ጋር የተናበቡና በእቅዳቸው ልክ የተፈጸሙ ናቸው ብለዋል። ወጣቶች በአካባቢያቸው ያለሙ ጸጋዎችን ወደ ጥቅም በመቀየር በሚሊዮን የሚቆጠር ካፒታል እያፈሩ ለሌሎች ዜጎችም የስራ ዕድል እየፈጠሩ እንደሆነ ገልጸዋል። በጥምር ግብርና እየተከናወኑ ያሉ ስራዎች ትልቅ ውጤት እየታየባቸው መሆኑን ጠቅሰው የምግብ ዋስትናን በማረጋገጥ የተሟላ ነጻነት ለማግኘት የተጀመሩ ተግባራት አበረታች መሆናቸውን አንስተዋል።
ወጣቶች በአካባቢያቸው ያለውን እድል ማየት ከቻሉ ሊለማ አይችልም ተብሎ የሚታሰበውን ቦርቦራማ አካባቢ ሁሉ በራሳቸው ልፋት በራሳቸው ጥረት ቀይረውት ወደ ሀብት የቀየሩበትና ራሳቸውም አልፎ በርከት ላሉ ወጣቶች የስራ እድል የፈጠሩበት፣ በጣም ከትንሽ ገንዘብ 60 ሺህ 70 ሺህ ብር ከማይበልጥ የብድር መነሻ ተነስተው በሚሊዮኖች የሚቆጠሩ ካፒታል ያፈሩበትን ሁኔታ አይተናል። ትልቁ ትምህርት ህዝቡን ማሳተፍና ማሳመን ከተቻለ የፕሮጀክቶች በተለይ ወሰን ከማስከበር ጋር ተያይዞ የሚኖሩ ጭቅጭቆችን ማስቀረት እንደሚቻል በሆሳዕና ከተማ ተጨባጭ ሁኔታ አይተናልና በአጠቃላይ የምግብ ዋስትናን አረጋግጠን ትክክለኛ እውነተኛ ነጻነታችንን መሬት ከማስረገጥ አኳያ ያሉ ጅምር ስራዎችን አይተናል። የተነደፉ የልማት እቅዶች በተጨባጭ ህዝቡን ባሳተፈና ባስተባበረ መልኩ በክቡር ፕራይም ሚኒስትራችንም የተቀመጡ ኢኒሼቲቮች መሬት ላይ የተተገበሩና ተጨባጭ ውጤት እያመጡ መሆኑን አይተናል።
የሆሳና ከተማ ከንቲባ ዳዊት ጡምደዶ በበኩላቸው በከተማው የ28 ኪሎ ሜትር አስፋልት መንገድ እየተገነባ መሆኑን ገልጸው 8 ኪሎ ሜትር የሚሆነው መጠናቀቁን ገልጸዋል። በከተማዋ የኮሪደር ልማት እየተተገበረ ነው ያሉት ከንቲባው ለዚህም ህብረተሰቡ በራሱ ተነሳሽነት ከፍተኛ ትብብር እያደረገ መሆኑን አስረድተዋል። ላብነትም ህብረተሰቡ የያዛቸውን ቦታዎች ያለምንም ካሳ ክፍያ ለልማት እያዋለ እንደሚገኝ አንስተዋል።
ከተማ ውስጥ 25 ኪሎ ሜትር አስፋልት ይሰራል። ከዛ ውስጥ ያለቀ 8 ኪሎ ሜትር የሚሆን አልቋል። ሌሎቹ base coat ለብሶ አሁን እያለቁ ያሉ፣ በዛ ጎን ለጎን ደግሞ drainage ወይም ጎርፍ መሄጃ እየተሰራ ነው እንዳያችሁት። ከዛ በአረንጓዴ area ዎች ውስጥ በከተማ ውስጥ ሰው ከመንገድ ያለፈ እንዲዝናና ከተማ ውስጥ በየሰፈሩ መዝናናት የሚችል green area ዎችን ወይም አረንጓዴ ቦታዎች እየሰራን ነው። 280 ሚሊዮን የሚሰራ በከተማ ህዝብና በከተማ አስተዳደር የሚሰራ ውሃም ይታያል። ይህን ውሃ ጭምር ህዝቡ በራሱ ገንዘብ እየገነባ እንዳለ የሚያሳይ ነገር እናያለን።
በከተማዋ የሌማት ትሩፋት፣ የከተማ ግብርናና ሌሎች የልማት ስራዎች ተጨባጭ ውጤት እየተመዘገበባቸው መሆኑንም አመላክተዋል።